ምርጥና የተወደዱ ከ12ቱ ሐዋርያት የስም ትርጓሜዎች መካከል ለእናንተ ያስፈልጋል ብዬ ይዤላችሁ የመጣሁትን ፕሮግራም እነሆ ላካፍላችሁ ወደድኩ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛ እያልኩ ምርጥና ደስ የሚል የ12ቱ ሐዋርያት ስም ትርጓሜን ይዤላችሁ ቀርቤያለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጋበዝኳችሁ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየኳችሁ። Like እና comment፣ ለሌሎችም ያስተምራል ካላችሁ share እንድታደርጉ፣ ያልተረዳችሁትን ያልገባችሁትን ደግሞ በ comment እንድትጽፉልኝ እኔ መልስ በ comment መስጫ ቦታ ስለምሰጣችሁ comment እንድታደርጉልኝ በአክብሮት ጋበዝኳችሁ። በቀጥታ ወደ ፕሮግራሙ እናልፋለን። አንደኛ ጴጥሮስ ይሆናል። ጴጥሮስ ማለት አለት ማለት ነው። ሁለተኛ እንድሪያስ። እንድሪያስ ማለት የስሙ ትርጉም ብቸኛና ብርቱ ማለት ነው። ሶስተኛ የዘብዴዎስ ልጅ ያዕቆብ፣ ይህም ትርጓሜው አታላይ ማለት ነው። አራተኛ ዮሐንስ። ዮሐንስ ማለት የእግዚአብሔር ጸጋ ማለት ነው። አምስተኛ ፊልጶስ ይሆናል ማለት ነው። ፊልጶስ ማለት ፈረስ ወዳጅ ማለት ነው። ስድስተኛ በርተሎሜዎስ። በርተሎሜዎስ ማለት ታላቅ ልጅ ማለት ነው። ይሄም ደስ የሚልና ለልጁ ሁነኛ የስም ትርጉም ነው ማለት ነው። የመጀመሪያ ልጅ ከሆነ በርተሎሜዎስ ብትሉት እጅግ ደስ የሚልና የስሙን ትርጉም የያዘ ነው ማለት ነው። ትርጉሙም እንደነገርኳችሁ ከሆነ ታላቅ ወዳጅ ማለት ነው። ሰባተኛ ቶማስ። ሰባተኛ ቶማስ። ቶማስ ማለት መንታ ማለት ነው። ውድ ቻናሌ ቤተሰቦች፣ ሁለት ልጅ መንታ ከወለዳችሁ ቶማስ ብትሉት እጅግ ደስ የሚል የስም ትርጓሜ ይሆናል ማለት ነው። ስምንተኛ ማቴዎስ። ማቴዎስ ማለት የጌታችን ኢየሱስ ክርስቶስ የትውልድ ሐረግ የጻፈ ከአራቱ ወንጌላት መካከል አንዱ የሆነ ማቴዎስ ነውና የስሙም ትርጉም የእግዚአብሔር ስጦታ ማለት ነው። የእግዚአብሔር ስጦታ ለምናችሁ ካገኛችሁ ልጃችሁን ልጅ ከወለዳችሁ ማቴዎስ ብትሉት እጅግ ደስ የሚል የስም ትርጓሜ ያለው ማለት ነው። እግዚአብሔር የሰጠን ልጅ ስንል የእግዚአብሔር ስጦታ እንላለን ማለት ነው። ዘጠነኛ እንደምንመለከተው እንደምናየው ዘጠነኛ የእልፍዮስ ልጅ ያዕቆብ ይሆናል ማለት ነው። ቅድም የጠቀስኩላችሁ የዘብዴዎስ ልጅ ያዕቆብ ሲሆን ዘጠነኛ ደግሞ ድጋሜ የያዕቆብ የእልፍዮስ ልጅ ያዕቆብ ይሆናል ማለት ነው። ትርጓሜው ያው ያዕቆብ ይሆናል ማለት ነው። ያዕቆብ ትርጓሜው እንግዲህ እንደምንመለከተው አታላይ ይሆናል ማለት ነው። አስረኛ ልብዲዮስ ይሆናል። ልብዲዮስ ማለት አማኝ ማለት ነው። 11ኛ ስምዖን። ስምዖን ማለት እግዚአብሔር ሰማኝ ማለት ነው። እግዚአብሔር ከሰማን ካዳመጠን ልመናችንን ከተቀበለ ስምዖን ብንል እጅግ ሁነኛ ስም ይሆናል ማለት ነው። እግዚአብሔር ሰማኝ ማለት ነው ስምዖን ማለት። 12ኛ የአስቆሮቱ ይሁዳ ይሆናል። የአስቆሮቱ ይሁዳ ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ዲናር አሳልፎ የሰጠ የአስቆሮቱ ይሁዳ ይባላል ማለት ነው። ያው የአስቆሮቱ ማለት መለያውን ቢጠቅስም ይሁዳ ማለት ምስጋና ማለት ነው። ውድ የቻናል ቤተሰቦች፣ እነዚህ 12ቱ የሐዋርያት የስም ትርጓሜ ይሆናል ማለት ነው።